ኢትዮጵያ ለምለም ከሚባለው ምድሯ በደረቃማነታቸው እስከሚታወቁት የሶማሌ ክልል ገላጣ ሜዳዎች ድረስ የተፈጥሮን ዑደት በመጠበቅና የመስኖ ልማት ዘዴን በመጠቀም ስንዴን በስፋት እያመረተች ትገኛለች። ምርቱን ወደ ውጭ ለመላክም ተሰናድታለች።
በምጣኔ ሀብት ዙሪያ የተመራመሩ ባለሙያዎች ታዲያ ወደ ውጭ ሀገር ልከዋለው ካለችው ስንዴ የምታገኘውን ገቢ ምርታማነቷን በዘላቂነት ለሚያሳድጉ ተግባራት ልታውለው ይገባል እያሉ ነው። ለምርታማነቱ ዘላቂነትም ከወዲሁ ሊታሰብበት ይገባልም ባይ ናቸው።
አሁን ባለው የምርት ሂደት ኢትዮጵያ ስንዴ ለመላክ የሚያስችል ቁመና እንዳላት የሚስማሙት ባለሙያዎቹ ስንዴን ወደ ውጭ ገበያ ለማቅረብም የግድ የራሷን ፍጆታ ማሟላት አይጠበቅባትም ይላሉ። ለዚህም ምክንያት አላቸው። አለማየሁ አድማሱ ምክንያታቸውንና ሌሎችንም ተያያዥ ጉዳዮች ጠይቋቸዋል። እንከታተል።
ኢትዮጵያ ዳጎስ ያለ መጠን ያለው ስንዴ ከውጭ ሀገራት ከማስገባት አልፋ መላክ ልትጀምር ነው የሚለው ዜና ከተስተጋባ ወዲህ በርካቶች ልዩ ልዩ አስተያየታቸውን ሲሰጡ ተመልክተናል። የራሷ ማጀት ጎሎ መላክን ማሰቧ ስላቅ አይሆንም ወይ? መጀመሪያ ጠግበን በልተን ባደርን፣ የለም ሲሞላ ብቻ ሳይሆን ካለውም ላይ ለገበያ እያቀረቡ የኑሮ ፈተናን መወጣቱ ይበጃል የሚሉ አስተያየቶች ተደጋግመው ከሚነሱት ውስጥ ተጠቃሾች ናቸው። እኛ ደግሞ የምጣኔ ሀብት ባለሙያዎችስ ምን ይላሉ ብለን ጠይቀናል። ከጠየቅናቸው ባለሙያዎች አንዱ ለበርካታ ዓመታት በግብርና ኢኮኖሚክስ ላይ ጥናት ያደረጉት ዶክተር ደምስ ጫን ያለው ናቸው። እርሳቸው በጉዳዩ ላይ የተደረገን ጥናት ዋቢ አድርገው በኢትዮጵያ በዚህ ዓመት የሀገር ውስጥ ፍላጎት ተሟልቶ እስከ 10 ሚሊዮን ኩንታል ትርፍ የስንዴ ምርት ሊኖር እንደሚችል ጠቁመዋል።
ብክነት፣ ይሄ ተገቢ ያልሆነ leadership ምናምን ቀርቶ ትክክለኛ አመራር ከመጣ፣ አደረጃጀትና እንቅስቃሴ ከተደረገ ለምን አይሆንም? ስለዚህ አለማየሁ፣ ዘንድሮ ካልሆነ ነው የሚገርመኝ። ግን ግብርና በሰው በምን ብቻ ሳይሆን፣ okay፣ በዚህ በፊት እንደተባለው ተፈጥሮን በቁጥጥራችን ስር እናውላለን ከሚል ሳይሆን የምንመጣው ተፈጥሮ ከኛ ጎን ከሆነች ነው። ተፈጥሮ ከኛ ጋር ናት እስካሁን ባለው ሁኔታ። ይህ ከሆነ ይመረታል፣ ኤክስፖርት ይደረጋል። Forget about million ኩንታል፣ 10 ሚሊዮን ኩንታል ወይም ሚሊዮን፣ አንድ ኩንታልም ኤክስፖርት ካደረግን that's breakthrough።
ሌላው የምጣኔ ሀብት ባለሙያ ዋሲሁን በላይ ደግሞ ኢትዮጵያ ስንዴ ልትልክ ነው በሚለው ዙሪያ አስተያየት ከመስጠት በፊት አንድ ሀገር ካላት ሀብት ወደ ውጭ ለመላክ የማለሟን አመክንዮ መረዳቱ ይቀድማል ባይ ናቸው። በብዙ የዓለም ሀገራት በተለይም ምጣኔ ሀብታቸው ደከም ያሉቱ ለምርታማነት የሚረዱ የኢንዱስትሪ ውጤቶችን ለማስገባት ሲሉ የሀገር ውስጥ ፍጆታን ሳያሟሉም ቢሆን ምርቶችን ለውጭ ገበያ ማቅረብ የተለመደ አሰራር እንደሆነም አንስተዋል።
የውጭ ምንዛሬ አግኝተህ የ capital good ኦች በተለይ ምርትና ምርታማነትን የሚያሳድጉ፣ መሰረተ ልማትን የሚያሟሉ፣ የጤና ሽፋንን ማስተካከል የሚችሉ ግብአቶች፣ የትምህርት ግብአቶች import አድርገው ማምጣት አለባቸው። የመከላከያ የጸጥታውንም ጨምረህ import ማድረግ አለባቸው። ስለዚህ የሚያወዳድሩት ምንድን ነው? የ capital good አምጥተህ ለረጅም ዓመታቶች ኢኮኖሚ መሰረት ያለው እንዲሆን ማድረግና ግን ጊዜያዊ የሆኑ ችግሮችን መሸፈን የሚሉ ሁለት ምርጫዎች ውስጥ ይገባሉ ማለት ነው። ስለዚህ የምታደርገው ምንድነው? የሀገር ውስጥ እጥረትን ቢኖርብህ የአማካይ ዋጋው ላይ፣ የዋጋ ንረቱ በጣም inflate ሳያደርግ የአማካይ ዋጋ ላይ ያለ ምርትም ቢሆን ኤክስፖርት አድርግና የውጭ ምንዛሬውን ታገኛል።
በተመሳሳይ ዶክተር ደምስም ምርቶቹን ወደ ውጭ መላኩ ሳይሆን ዋናው ቁም ነገሩ ለምንድን ነው የሚላኩት የሚለውን መመለስ ነው ብለዋል። ለአብነትም የቡና ምርት በሀገር ውስጥ ያለውን ተፈላጊነትና ወደ ውጭ ተልኮ የሚያስገኘውን የውጭ ምንዛሪ ያነሳሉ። ታዲያ ስንዴም ቢሆን እንኳን የሀገር ውስጥ ፍጆታን ሸፍኖ ይቅርና በሀገር ውስጥ ተፈላጊ ሆኖም ለዘላቂ ምርታማነቱ ሲባል ምርቱን ወደ ውጭ መላክ ተገቢነት ያለው የምጣኔ ሀብት አሰራር ነው ብለዋል። ከዚህ በመለስ ሀገር ምርቶቿን ወደ ውጭ ገበያ ስታቀርብ መሳ ለመሳ ከውጭ የምታስገባቸውንም እየተካች ካልሄደች ምጣኔ ሀብቱ ላይ የሚኖረው ጫና ቀላል የሚባል እንዳልሆነ ደግሞ የምጣኔ ሀብት ባለሙያው ዋሲሁን በላይ አንስተዋል።
የውጭ ምንዛሬውን ብቻ ባባረርኩ ቁጥር አገር ውስጥ ያለውን inflation በጣም እያሳደግክ ልትመጣ ትችላል። ስለዚህ ምንድን ነው፣ ኤክስፖርት ባደረግከው ልክ import ንም substitute እያደረገ መምጣቱ ማረጋገጥ አለብን። ለምሳሌ 10,000 ቶን ስንዴ ልከህ ሌላ በተመሳሳይ መጠን ያለው ስንዴ እያመጣ ከሆነ zero sum game ላይ ልትቆይ ነው ማለት ነው። ስለዚህ ምንድን ነው፣ የዚህ ያለውን 10,000 ቶን ስንዴ ምርት መጠንን እያሳደግ ነገር ግን ከውጭ የምታስገባው መጠን እየቀነስክ እየቀነስክ ትመጣለህ። የዛን ጊዜ balance እየፈጠርክ ትመጣለህ ማለት ነው።
ከዚህ ባለፈ የስንዴ ዋናው አሳሳቢ ጉዳይ ምርታማነቱ ዘላቂነት አለው ወይ የሚለው ነው የሚሉት ዶክተር ደምስ በበኩላቸው በመስኖ ስንዴን ስታለማ የመሬትና የመስኖ ውሃ አጠቃቀም የአፈሩን ተፈጥሯዊ ጸጋዎች እንዳያሳጣ እውቀትን መሰረት ባደረገ መልኩ ሊሰራ እንደሚገባ አንስተዋል። በምርታማ አካባቢዎች የሚሰሩ መሰረተ ልማቶችም እንዲሁ ሊተኮርባቸው የሚገባ ቁም ነገር ስለመሆኑም አመላክተዋል። አክለውም ለምርታማነቱ ዘላቂነት ሲባል ስንዴን ፖለቲካዊ ይዘት መስጠት እንደማይገባ፣ ሻገር ሲልም አምራቹ የድካሙን እንዲያገኝ የገበያ ትስስር መፍጠርን መንግስት በውል ማጤን እንደሚገባው አንስተዋል። በሌላ በኩል ለስንዴ ዘላቂ ምርታማነት አነስተኛ ገበሬዎች እንዲያድጉ ቢደረግ ብሎም በፈቃዳቸው ሰብሰብ ብለው ትልልቅ ኢንቨስተሮች እንዲሆኑ ድጋፍ ሊደረግላቸው ያሻል ባይ ናቸው። ይህ በእንዲህ እንዳለ መንግስት ተግባራዊ ያደረጋቸውን እንደ ክላስተር እርሻ የመሰሉ አሰራሮችንም መፈተሽ ያስፈልጋል ብለዋል።
ስራው ከእንደዚህ አይነት መንግስት ከሚያንቀሳቅሰውና ከሚያደራጀው የመሬት አጠቃቀምና የቴክኖሎጂ አቅርቦት ወጣ ብሎ more ወደ ግሉ እያዘነበለ በግሉ ታታሪና እያደገ የሚሄድ modern ና commercial የሆነ ግብርናን የሚመሰረት ስርዓት እየመሰረት መሄድ አለብን። የአሁኑ አካሄድ እንቅፋት ይሆናል የሚል አቋም አለኝ። ምርጥ ዘርም ለማግኘት ከፈለክ፣ ማዳበሪያም ለማግኘት ከፈለክ እዚህ ያለህ አካባቢ ገበሬ ስንዴውን ነው ማምረት ያለብህ፣ ወይም እዚህ ያለህ አካባቢ ያለ በቆሎውን ነው ማምረት ያለብህ። ወይ ደቡብ ላይ ምናልባት ሪፖርትም ሲደረግ አይተህ ሊሆን ይችላል፣ ሙዝን በ cluster ነው ማምረት ያለብህ። ሁሉ እንደዛ ይሄ ትክክል አይደለም ባዮች ነኝ።
አዲስ ነገር ያነጋገራቸው ሁለቱም የምጣኔ ሀብት ባለሙያዎች መንግስት በጊዜያዊነት ራሱ ስንዴ አምራች መሆኑ ባይከፋም በዘላቂነት ግን የግሉ ዘርፍ በስፋት እንዲሰማራ አመቻች ወደ መሆን ሊሻገር እንደሚገባም ጠቁመዋል።
የግብርናው ሴክተር ላይ የሚሰጡ incentive ኦች በጣም ትልቅ ካለመሆናቸው የተነሳ የግል ሴክተሩን ግብርናው ላይ ለማየት በጣም አስቸጋሪ ነው። ስለዚህ እሱን ጉዳይ ማስተካከል በጣም ያስፈልጋል። በጣም fertile የሆኑ ground ያለባቸው ክልሎች አሉ። ስለዚህ ወደ እሱ transfer እየተደረገ የምርት መጠን በግል ሴክተሩ እንዲያድግ ማድረግ በጣም አስፈላጊ ነው። ግን እነሱ ጠንካራ እስኪሆኑ ደግሞ በ government ቢደገፉ ደግሞ መጥፎ ነው ለማለት ትንሽ አስቸጋሪ ነው።
ዘመናዊ ንግድ ተኮርና industrial የሆነ ግብርና ለመመስረት የምትችለው መንግስት መር በሆነ አካሄድ አይደለም። ማለት ራሱ ይሄን ያህል depth ገብቶ ሳይሆን proper የሆነ የመንግስት ድጋፍ ከፖሊሲና ስትራቴጂ አወጣት ጀምሮ በመንቀሳቀስ ነው።
ባለሙያዎቹ የኢትዮጵያ ግብርና ለሀገር ማበርከት ያለበትን የምጣኔ ሀብት ድርሻ ከፍ እንዲል ግብርናው ዘመናዊ፣ ንግድ ተኮርና industrial መሆን ይኖርበታል ሲሉም ምክረ ሀሳባቸውን ሰጥተዋል።